የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተካውም ከቃሉ ርቄ። ሙስሊም ነኝ እኔ ሙስሊም።
ቢስሚላህ፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ሰላሙ፣ እዝነቱ፣ በረከቱ አይለያችሁ እያልኩኝ ኢንሻአላህ ቢኢዝኒላህ በተለይ ሴቶች እኛን ይጠቅሳል ይሄ አስተማሪ ታሪክ ማለት ነው። ሁላችንም ወደ ትዳር ከመግባታችን በፊት የምንጠነቀቃቸውን ነገራቶች ማወቅ አለብን እላለሁኝ። አንብቤ ከአገኘሁትኝ ለሴቶች ይጠቅማልና ሁላችንም እንግዲህ ኢንሻአላህ እንከታተል ማለት ነው። ያገኘሁት ከጀማል ሰይድ page ፌስቡክ ላይ ነው። በጣም አስተማሪ ነው። ወደ ንባቡ ገባለው ማለት ነው። ርዕሱ ሱሰኛ ስሆን ፈታኝ ይላል። ጎበዝ ከሚባሉ ተማሪዎች ውስጥ አንዷ ነበርኩኝ። በጣም ስርዓት ካላቸው ሴቶችና የአካባቢያችን ሰዎች ለአባቴ ልጅህ አድጋ ለልጄ የሚለው ብዙ ነበር። ትምህርቴን ተማርኩ። የ10ኛ ክፍል ተማሪ ሁኜ ከማትሪክ በኋላ ለማግባት ታጨሁኝ። ከዛም ማትሪክ ተፈተንኩ። ወዲያው ደስ በሚል ሰርግ አገባሁ ትለናለች እህታችን። ከዛም ማትሪክ 3.6 መጣልኝ። ወደ pre ልገባ ስል ባሌ ከለከለኝ። ትዳር ቀጠለ። ባሌም አልፎ አልፎ ጫት ይዞ መምጣት ጀመረ። አንድ ቀን እንኳን አፌ ላስገባው እንጨቱን ነክቼውም አላውቅም ነበር። ያ አልፎ አልፎ የሚመጣ ጫት በየቀኑ ሆነ። በዚህ መሃል እኔ ጸንሼ ነበር። ባልጠበቅኩት ሁኔታ ቅመሽው እያለኝ አንድ አንድ እያልኩ መቃም ለምጄ የጫት ሱስ ውስጥ ሁኜ የመጀመሪያ ልጄን ዳሩ ሰላምን ወለድኩ። በከባድ ሁኔታ የአራስ ቤት ቆይታዬ ከሱስ ጋር እየታገልኩ አለቀ። ባለቤቴም surprise አለሽ ብሎኝ ቤት ስገባ ቤቴ ውስጥ ከጓደኞቹ ጋር ብዙ ጊዜ የሚሸተኝን ጠረን ቤቴ ውስጥ እያጨሱ ነበር የጠበቁኝ፣ ሺሻ የሚባለውን ነገር። ከዛም ጫቴን ጀመርኩ። አንዳንድ ስል ሺሻውንም ገባሁበት። በተለየ መልኩ ሱስ ውስጥ ወደኩኝ። አላህን ሁሌም እለምነው የነበረበትን ሱስ ገባሁበት። ሱሰኛ ሆንኩም። አለቀስኩ። ዳሩ ልጄም ተሰቃየች። ቤተሰቦችን ራኳቸው። በቃ ያለ ሺሻ ምንም መንቀሳቀስ አልቻልኩም ነበር። በዚህ ሰዓት ነበር የልጄ አባት በአንድ ቤት ውስጥ ሁለት ሱሰኛ መኖር ስለሌለበት ወይ አቁሚ ወይ እንፋታ ብሎ የምርጫውን ውጤት እንኳን ሳይጠብቅ ተፋታን። ልጄን ይዤ አባቴ ቤት ተመለስኩ። ሱሱን መቋቋም ስላቃተኝ ልጄን ለእናቴ እየተውኩ መቃሚያ ቤት መዋል ማምሸት ጀመርኩ። አሁንማ ከቤትም ወጥቼ ሺሻ ቤት እየሰራሁ ነው የምኖረው። አልፎ አልፎ ዳሩን አያታለሁ። እሱም ሌላ ልጅ አገባ። ከቻላችሁ ዱአ አድርጉልኝ። እኔም ከዚህ ሀያት ወጥቼ ትምህርቴን መቀጠል እፈልጋለሁ። አባቴም ሁሌ ይለምነኛል። ተስፋ አልቆረጠብኝም ትለናለች። ታሪኬ ለእህቶቼ መማሪያ ይሁን። የፈለገ ቢሆን ሱሰኛ ባል እንዳታገቡ ትለናለች። ወላሂ ልብ ይሰብራል። ወንዶች ልናፍር ይገባል። እውነተኛ ታሪክ ነው። መማሪያ ይሁን ያለች እህት ነች ይህን ያካፈለችንና ሁላችንም መጠንቀቅ አለብን። አላህ ልቦና ይስጠን። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።